በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።
ውድ የሰላም ካቶሊክ ቲቪ ተመልካቾቻችንና የመንፈሳዊ ጥያቄና መልስ ውድድር ተከታታዮቻችን እንደምን አላችሁ? ሰላም፣ ፍቅር፣ ጤና፣ አንድነት ይብዛላችሁ እያልን ልባዊ ሰላምታችንን እናቀርባለን። ዛሬ በአዳማ ከተማ በውቢቷ ከተማ በፍጻሜ ውድድር ተገናኝተናል ከካሪዝማቲክና ከወካሰ ተወዳዳሪዎቻችን ጋር። እነማን ናቸው? ስማቸውን ያስተዋውቁንና ወደ ጥያቄዎቹ እናልፋለን።
እሺ፣ ስንታየው መሶሬ ከአዳማ ወካሰ እንቅስቃሴ።
እሺ፣ እናመሰግናለን።
ንጋቱ አዲሴ ከአዳማ ወካሰ እንቅስቃሴ።
እናመሰግናለን።
ታምራት ጴጥሮስ እባላለሁ ከኢትዮጵያ ካቶሊክ ካሪዝማቲክ እንቅስቃሴ።
እሺ።
መሰረት ታደለ እባላለሁ ከካሪዝማቲክ እንቅስቃሴ።
እሺ፣ እናመሰግናለን። ሞራል እንስጣቸው። እንግዲህ ከዚህ በፊት በነበሩት ውድድሮች የመጀመሪያ ተወዳዳሪዎች ሲመጡ ነበረ። በዚህ መገኘት በራሱ አሸናፊነት ነው የምንለው። እነዚህ ጀግኖች ደግሞ ለፍጻሜ ደርሰዋል። ብዙ ውድድሮችን አልፈው ነው እዚህ የደረሱት። ስለዚህ እንደውም ከአሸናፊዎች አሸናፊዎች final ላይ ተገናኝተናል ማለት ነው። እንግዲህ በዚህ በዛሬው ውድድር የአዲስ ዓመት ልዩ ክብረ በዓል ጥያቄዎች ናቸው የሚሆኑት። በአዲስ ኪዳን፣ በቅዱሳን ታሪክ፣ በብሉይ ኪዳን፣ በጠቅላላ እውቀትና በመዝሙር የተከፋፈሉ ጥያቄዎችን እናቀርብላችኋለን። እንደዚሁም ደግሞ አዝናኝ የሚሆነው አንደኛው ቡድን ለሌላኛው ቡድን ያወጧቸውን ጥያቄ የጠቅላላ እውቀት የሚጠያየቁበት ነው የሚሆነው ማለት ነው። ይህ ሰላም ካቶሊክ ቲቪ ነው። ፕሮግራሙ መንፈሳዊ ጥያቄና መልስ ውድድር። ይህንን ፕሮግራም ወደ እናንተ የማቀርብላችሁ እኔ ፋሲካ ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው።
በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።
ወደ ጥያቄዎቹ እናልፋለን። ጥያቄ ቁጥር እንዲመርጡ ለወካሰዎች እድሉን እሰጣለሁ። የአዲስ ኪዳን ጥያቄዎች ከቁጥር 1 እስከ 4።
ጥያቄ ቁጥር 2።
ጥያቄ ቁጥር 2 የምርጫ ጥያቄ ነው። እንደዚህ ይላል። ዘኪዮስ ማንንም በሐሰት ከስሼ ከሆነ ምን ያህል እመልሳለሁ ሲል ቃል ገባ። ዘኪዮስ ማንንም በሐሰት ከስሼ ከሆነ ምን ያህል እመልሳለሁ ሲል ቃል ገባ። ሀ 2 እጥፍ፣ ለ 3 እጥፍ፣ ሐመሩ ሐ 4 እጥፍ። 25 ሰከንድ።
ሐመሩ ሐ።
ሐመሩ ሐ 4 እጥፍ።
4 እጥፍ።
ምን ትላላችሁ ተመልካቾች? በትክክል ተመልሷል። ይሄ በሉቃስ ወንጌል ምዕራፍ 19 ቁጥር 8 ላይ የምናገኘው ነው። የዘኪዮስ ታሪክ እንደምታውቁት ጌታ በሱ ቤት በመጣ ጊዜ ማንንም በድዬ እንደሆነ 4 እጥፍ እመልሳለሁ ብሎ ቃል የገባበት ክፍል ነው ማለት ነው። እሺ፣ ሙሉ ነጥብ የሚያሰጥ ይሆናል። ወደ ቀጣዩ ጥያቄ እናልፋለን። ጥያቄ ቁጥር
3።
አዲስ ኪዳን ጥያቄ ቁጥር 3 እንዲህ ይላል። ከነዓናዊቷ ሴት ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። ኢየሱስ ምን ብሎ መለሰላቸው? ጥያቄውን አንዴ ደግምላችኋለሁ። ከነዓናዊቷ ሴት ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። ኢየሱስም ምን ብሎ መለሰላቸው? ሀ ከእስራኤል ከጠፉ በጎች በቀር አልተላኩም። ለ እምነትሽ አድኖሻል። ሐመሩ ሐ የልጆች እንጀራ ለቡችሎች አይሰጥም። 25 ሰከንድ።
ሐመሩ ሐ የልጆች እንጀራ ለቡችሎች አይሰጥም።
ሐመሩ ሐ የልጆች እንጀራ ለቡችሎች አይሰጥም። ምን ትላላችሁ?
አልተመለሰም። መልሱ ሀ ከእስራኤል ከጠፉት በጎች በቀር አልተላኩም የሚለው ነበረ። ይሄ በማቴዎስ ወንጌል ምዕራፍ 15 ከቁጥር 22 ጀምሮ የምናገኘው ነው ማለት ነው። እሺ፣ ቀጣይ ጥያቄ፣ ጥያቄ ቁጥር 1፣ ጥያቄ ቁጥር 4።
ጥያቄ ቁጥር 4።
ጥያቄ ቁጥር 4። የመቶ አለቃው ጌታ ሆይ፣ ከቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል ባለው ጊዜ ጌታ ኢየሱስ እጅግ ተደንቆ ለሚከተሉት ሁሉ ምን አላቸው? የመቶ አለቃው ጌታ ሆይ፣ ከቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ብትናገር ብላቴናዬ ይፈወሳል ባለው ጊዜ ጌታ ኢየሱስ እጅግ ተደንቆ ለሚከተሉት ምን አላቸው? ሀ በእስራኤል እንዲህ ያለ ትልቅ እምነት አላየሁም። ለ በእስራኤል እንዲህ ያለ ፍጹም እምነት አላየሁም። ሐመሩ ሐ እናንተ እምነት የጎደላችሁ የሰናፍጭ እምነት ቢኖራችሁ ይህንን ተራራ ታዙ ነበር። 25 ሰከንድ። ተስማምተናል? እሺ።
ሀሌታው።
ሀሌታ ውሃ በእስራኤል እንዲህ ያለ ትልቅ እምነት አላየሁም። እሺ፣ አሁን በትክክል ተመልሷል። በእስራኤል እንዲህ ያለ ትልቅ እምነት አላየሁም የሚል ነበር። ይሄ በማቴዎስ ወንጌል ምዕራፍ 8 ከቁጥር 8 ጀምሮ የምናገኘው ክፍል ነው ማለት ነው። የመጨረሻ የአዲስ ኪዳን የምርጫ ጥያቄ፣ ጥያቄ ቁጥር 1።
1።
ኢየሱስም ዘኪዮስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ከኃጢአተኛ ሰው ጋር ሊውል ገባ ብለው ያጉረመረሙት እነማን ነበሩ? ኢየሱስ ዘኪዮስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ከኃጢአተኛ ሰው ጋር ሊውል ገባ ብለው ያጉረመረሙት እነማን ነበሩ? ሀ ፈሪሳውያን፣ ለ ሁሉም፣ ሐመሩ ሐ ደቀ መዛሙርቱ። 25 ሰከንድ አላችሁ።
ፈሪሳውያን፣ ሀሌታው
ሀሌታ ውሃ ፈሪሳውያን። ትክክል ነው? ስህተት ነው? ግማሽ ጭብጨባ። እሺ፣ አልተመለሰም። መልሱ ለሁሉም የሚለው ነው። ይሄ በሉቃስ ወንጌል ምዕራፍ 19 ቁጥር 7 ላይ የምናገኘው ታሪክ ነው ማለት ነው። ሁሉም ሲያጉረመርሙ ነበር። እሺ፣ የመጀመሪያው ክፍል የአዲስ ኪዳን ጥያቄ ይሄንን ይመስል ነበር። በቅዱሳን ታሪክ ጥያቄዎች ለተወዳዳሪዎች አንድ አንድ ጥያቄዎችን እናቀርብላቸዋለን። ተማክረው መመለስ ይችላሉ ማለት ነው። ከካሪዝማቲክ ቡድን እንጀምር። ጥያቄ ቁጥር
2።
ጥያቄ ቁጥር 2። በቅድስት ሀገር ኢየሩሳሌምና በዙሪያዋ በተለይም ከቤተልሔም ግርግም ጀምሮ በርካታ ቅዱሳት ቦታዎችን የቅዱስ ፍራንቺስኮስ ተከታዮች ባላደራዎች የሆኑበት ምክንያት ምንድን ነው? እደግመዋለሁ። ይሄ የአብራሩ ጥያቄ ነው። በቅድስት ሀገር ኢየሩሳሌም እና በዙሪያዋ በተለይም ከቤተልሔም ግርግም ጀምሮ በርካታ ቅዱሳት ቦታዎችን የቅዱስ ፍራንቺስኮስ ተከታዮች ባላደራዎች የሆኑበት ምክንያት ምንድን ነው? 60 ሰከንድ።
እዛ አካባቢ ስለተወለደ ነው። በኢየሩሳሌም ስለተወለደ እዛ።
ኢየሩሳሌም እኮ አይደለም። ኢየሩሳሌም ሰው እኮ አይደለም እኮ። ከድህነት ጋር
እንትና ፍራንስ በቃ የሆነ ነገር መጀመሪያ እዛ ስለተመሰረተ ማህበሩ እና እዛ ቅዱስ ፍራንቺስኮስ በዛ ሀገር የመጀመሪያ ሁሉን ነገር ትቶ በዛ ሀገር ስለገባ ምናምን።
እሺ፣ መጀመሪያ እዛ ስለተመሰረተና የመጀመሪያው እንቅስቃሴ እዛ ሀገር ስለነበረ። እሺ፣ ሰዓት አልቋል።
ምላሹን እንመለከታለን። መልሱ የሚከተለውን ይላል። ቅዱስ ፍራንሲስኮስና ተከታዮቹ ወደ ቅድስት ሀገር የሄዱት የመስቀል ጦረኞች ከሄዱበት ትዕቢት ፈጽሞ የሚለይ ትህትና ስለነበራቸው ነው። በዝቅተኝነት ያገለግሉ ስለነበረ ነው የሚል ነው ምላሹ። እሺ፣ አልተመለሰም። ወደ ቀጣዩ ጥያቄ እናልፋለን። የቅዱሳን ታሪክ ቁጥር 1 ለወካሰ። አፍሪካ በልጆቿ በአፍሪካውያን ትድናለች በሚል መፈክሩ የሚታወቀው ታላቁ ቅዱስ ኮምቦኒ የሞተው የት ነበር? ልድገምላችሁ። አፍሪካ በልጆቿ በአፍሪካውያን ትድናለች በሚል የሚታወቀው ታላቁ ቅዱስ ኮምቦኒ የሞተው የት ነበር? 60 ሰከንድ።
በሱዳን።
ሱዳን። የመጨረሻ መልስ ተስማምታችኋል?
አዎ።
እሺ፣ በሱዳን የሚል ምላሽ ሰጥተውናል ተወዳዳሪዎች። ምን አላችሁ? አናቀውም። መልሱ በሱዳን ካርቱም የሚል ነው። በትክክል ተመልስ። በ October 10 በ1881 በአውሮፓውያን አቆጣጠር በ50 ዓመት ዕድሜው በሱዳን ካርቱም ከተማ ነበር የሚል ነው። ክቡራንና ክቡራት ተመልካቾቻችን፣ በመጀመሪያው ክፍል የአዲስ ኪዳንና የቅዱሳን ታሪክ ጥያቄዎች ለተወዳዳሪዎቻችን ባያችሁት ልክ አቅርበናል። ተወዳዳሪዎቻችንም ባያችሁት ልክ ምላሾቻቸውን ሰጥተውናል። ካፍታ ቆይታ በኋላ አብረን እንገናኛለን። የትም እንዳትሄዱ።
በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።
ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። በመጀመሪያው ክፍል ለተወዳዳሪዎቻችን ጥያቄዎችን አቅርበን ነበር። እናንተም እዚህ ከኛ ጋር ያላችሁ እንዲሁም በቴሌቪዥን መስኮት የምትከታተሉ ሁሉ ጥያቄዎቹን ምን ያክል መለሳችሁ? ምን ያክሎቹ ከበዷችሁ? ይህ እንግዲህ የዘውትር ጥያቄያችን ነው። በየቤታችን በያለንበት ራሳችንን እንድንፈትሽ፣ እንድናይ፣ እውቀታችንንም እንድናሳድግ። ወደ ቀጣዮቹ ጥያቄዎች የምናልፍ ይሆናል። ይህንን ፕሮግራም እያቀረብንላችሁ ያለነው በዚህ በአዲስ ዓመት ከውቢቷ አዳማ ከተማ ነው። በወካሰና በካሪዝማቲክ ማህበር መካከል የሚካሄድ ውድድር ነው። ወደ ብሉይ ኪዳን ጥያቄ እናልፋለን። ብሉይ ኪዳን ጥያቄ ቁጥር ለካሪዝማቲክ ምርጫ እንሰጣለን።
ጥያቄ ቁጥር 1።
ጥያቄ ቁጥር 1 እንዲህ ይላል። ንጉሥ ዳዊት የሚሞትበት ቀን በቀረበ ጊዜ ልጁን ሰለሞንን ጠርቶ የብራቂም ሀገር ሰው የብንያማዊው የጌራ ልጅ ሳሚ ምን እንዲሆን አድርግ አለው። ንጉሥ ዳዊት የሚሞትበትን ቀን በቀረበ ጊዜ ልጁን ሰለሞንን ጠርቶ የብራቂም ሀገር ሰው የብንያማዊው የጌራ ልጅ ሳሚ ምን እንዲሆን አድርግ አለው። ሀ ባለውለታዬ ነበርና በጎን ነገር አድርግለት አለው። ለ ረግሞኝ ነበረና ግደለው አለው። ሐመሩሃ ስለ ጥበቡ መካሪ ይሁንልህ አለው። 25 ሰከንድ።
ልጆቹ የሚለን ለማለት በጎ አድርግለት አለ። ለልጆቹ ነበረ መሰለኝ።
እሺ፣ ለ ረግሞኝ ነበርና ግደለው አለው።
ለ ረግሞኝ ነበርና ምን በለው አለው? ግደለው አለው። በትክክል ተመልሷል። ሞራል ያስፈልጋል። እሺ፣ ይሄ እንግዲህ በአንደኛ ነገሥት በምዕራፍ 2 ቁጥር 8 ጀምሮ የምናገኘው ታሪክ ነው ማለት ነው። ቀጣይ ጥያቄ ለወካሰ ጥያቄ ቁጥር ጥያቄ ቁጥር 3 ብሉይ ኪዳን።
3።
እስራኤላውያን መናን እንዲሰበስቡ እግዚአብሔር ከሰማይ ባወረደላቸው ዘመን በመስፈሪያ እንዲወስዱ፣ እንዲያበዙ፣ እንዳያሳንሱም ታዘው ነበር። ከተፈቀደላቸው የዕለት መና በላይ ሲሰበስቡ ምን ሆኑ? ልድገምላችሁ። እስራኤላውያን መናን እንዲሰበስቡ እግዚአብሔር ከሰማይ ባወረደላቸው ዘመን በመስፈሪያ እንዲወስዱ፣ እንዳያበዙ፣ እንዳያሳንሱም ታዘው ነበር። ከተፈቀደላቸው የዕለት መና በላይ ሲሰበስቡ ምን ሆኑ? ሀ መናው ተላ ሸተተም፣ ለ ስለተስገበገቡ ተቀጸፉ፣ ሐመሩሃ ዳግም መና እንዳይበሉ ተከለከሉ። 25 ሰከንድ።
ሀሌታ።
ሀሌታ ውሃ መናው ተላ ሸተተም። ምን ትላላችሁ? በትክክል ተመልሷል። ዘጸአት ምዕራፍ 16 ቁጥር 20 ትክክለኛ ምላሽ ነው። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ጥያቄ ቁጥር 2 ወይስ 4?
2።
ጥያቄ ቁጥር 2። ንጉሥ ዳዊት በእግዚአብሔር ፊት ታላላቅ ኃጢአቶችን በማድረግ የበደለ ቢሆንም እግዚአብሔር ግን እንደ ልቤ ይለው የነበረው ለምንድን ነው? ንጉሥ ዳዊት በእግዚአብሔር ፊት ታላላቅ ኃጢአቶችን በማድረግ የበደለ ቢሆንም እግዚአብሔር ግን እንደ ልቤ ይለው የነበረው ለምንድን ነው? ሀ በበደለ መጠን በእግዚአብሔር ፊት ይጸጸት ስለነበረ ነው። ለ እግዚአብሔር ካነገሰ ስለማይጸጸት ነው። ሐመሩሃ ንጉሥ ዳዊት ከበደሉ በጎነቱ ይበልጥ ስለነበረ ነው። 25 ሰከንድ።
ሀሌታዋ በበደለ መጠን በእግዚአብሔር ፊት ይጸጸት ስለነበረ።
ሀሌታ ውሃ በበደለ መጠን በእግዚአብሔር ፊት ይጸጸት ስለነበረ በትክክል ተመልሷል። ይህ በመዝሙረ ዳዊት ምዕራፍ 51 ላይ የምናገኘው ክፍል ነው ማለት ነው። የብሉይ ኪዳን የመጨረሻ ጥያቄ፣ ጥያቄ ቁጥር 4። መና መሰብሰብ የሚቻለው ለአንድ ቀን ብቻ ቢሆንም በሳምንቱ ቀናት በአንዱ ግን ለሁለት ቀናት መሰብሰብ ይፈቀድ ነበር። ጥያቄውን ልድገምላችሁ። መና መሰብሰብ የሚቻለው ለአንድ ቀን ብቻ ቢሆንም በሳምንቱ ቀናት በአንዱ ግን ለሁለት ቀናት መሰብሰብ ይፈቀድ ነበር። ይህ ቀን የትኛው ነው? ሀ በአይሁድ ሰንበት ዋዜማ፣ ለ በአይሁድ ሰንበት ማግስት፣ ሐመሩሃ በአይሁድ ሰንበት ቀን። 25 ሰከንድ።
ሀሌታ ውሃ።
ሀሌታ ውሃ በአይሁድ ሰንበት ዋዜማ ብለዋል። ትስማማላችሁ? አትስማሙ? ተስማምታችኋል። እኛም እንስማማለን። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ወደ ጠቅላላ እውቀት ጥያቄ ከማለፋችን በፊት የወካሰ ማህበርም የካሪዝማቲክ ማህበርም በዚህ በአዲስ ዓመት እንኳን አደረሳችሁ ማለት የምትፈልጉት ቤተሰብ፣ ዘመድ አዝማድ፣ ማህበረሰብ ካለ የማህበር አባላትም ሊሆን ይችላል። እድሉን ለእናንተ እንሰጣለን። እንኳን አደረሳችሁ በሉ።
ለመላው ይህን ፕሮግራም ለምትከታተሉት እንኳን ለ2017 እግዚአብሔር በሰላም በጤና አደረሳችሁ። ሁላችሁንም እግዚአብሔር እና እንድታመሰግኑልኝ ፈልጋለሁ። ሁላችሁንም ይሄ ነው ያነው ምልም የለውም። ሁሉም የወካሳ አባላትም እንደዚሁም ደግሞ ለመላው የክርስቲያን አባላት በሙሉ እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
እንኳን አብሮ አደረሰን።
እንኳን በሰላም ከ2016 ወደ 2017 ዘመን በሰላም አደረሰን ለመላው የኢትዮጵያ ሕዝብ። እኔ ልዩ ምስጋና የማቀርበው የወካሰ እንቅስቃሴ እኛን አምኖ በዚህ ውድድር ላይ እንድንሳተፍ ለዚህ ፕሮግራም ያበቁን እነሱ ናቸውና እጅግ አድርጌ አመሰግናለሁ። የወካሰ አባላትን በአዳማ ያሉትን ማለት ነው። እንዲሁም ደግሞ እንደ መልእክት ለአዳማ ወጣቶች የወካሰ እንቅስቃሴ እጅግ ዓለም አቀፍ እንደመሆኑ በዚህ እንቅስቃሴ ውስጥ የቁምስናችን ወጣቶች እንድትሳተፉ አባል በመሆን በእንቅስቃሴው ላይ እንድታስቀጥሉ እንላለን። ምክንያቱም እንቅስቃሴው በእድሜ በወጣት የተገደበ ስለሆነ ስሙ እንደሚለው ወጣት ካቶሊክ እንቅስቃሴ እንደመሆኑ ወጣቶች እጅግ ያስፈልጉናል። ስለዚህ የአዳማ ቁምስና ወጣቶች እንጋብዛችኋለን። በራችን ክፍት ነው እላለሁ። አመሰግናለሁ።
እናመሰግናለን።
እሺ፣ ለመላው ለኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ ላለው፣ ለመላው ካቶሊካውያንም መልካም አዲስ ዓመት፣ ለማህበራችንም አባላት መልካም አዲስ ዓመት ለማለት ፈልጋለሁ። ቤተሰቦችንም ወዳጅ ጓደኞችንም እንኳን ለአዲሱ ዓመት በሰላም አደረሳችሁ። መልካም በዓል።
እንኳን አብሮ አደረሰን። እናመሰግናለን።
ለመላው ኢትዮጵያውያንና በሀገር ውስጥም በውጭ ሀገርም ላሉት መልካም አዲስ ዓመት እየተመኘው ለካሪዝማቲክ እንቅስቃሴ አባላትና እንዲሁም ደግሞ ለመላው ክርስትና እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሳችሁ። መልካም በዓል ማለት እወዳለሁ።
እናመሰግናለን። በድጋሚ በሰላም ካቶሊክ ቲቪ እና በዚህ መንፈሳዊ ጥያቄና መልስ ውድድር ፕሮግራም ስም ለመላው ኢትዮጵያውያንና ለካቶሊካውያን ቤተሰቦች በጠቅላላ እንኳን ለአዲሱ ዓመት በሰላም በፍቅር በጤና በአንድነት ሰብስቦ አደረሰን። እንኳን አደረሳችሁ።
በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።
በቀጣይ የምናልፈው ወደ ጠቅላላ እውቀት ጥያቄዎች ይሆናሉ። እነዚህ ጠቅላላ እውቀት ጥያቄዎች አንደኛው ለአንደኛው ያወጣው ጥያቄ ነው። ከቴሌቪዥን ጣቢያው ሳይሆን እራሳቸው እርስ በርሳቸው የሚጠያየቁበት ጥያቄ ነው ማለት ነው። ስለዚህ ለካሪዝማቲክ ቡድን የወካሰ ቡድን አውጥቷል፣ ለወካሰ ደግሞ ካሪዝማቲክ አውጥቷል ማለት ነው። ስለዚህ ቅድሚያውን ለማን እንስጥ? የማን ይጠየቅ? የማን ይከብዳል? የማን ይቀላል? አላየነውም። እሺ እንሞካከር። የካሪዝማቲክ ቡድን ጥያቄ እናያለን። ወካሰ ያወጣውን ማለት ነው። ለካሪዝማቲክ ቡድን ጠቅላላ እውቀት እንዲህ ይላል። በ66ቱ መጽሐፍ ቅዱስ የሌሉ የድህረ ቀኖና መጽሐፍት የሚባሉትን ሰባቱን ዘርዝሩ። በ66ቱ መጽሐፍ ቅዱስ ውስጥ የሌሉትን ነገር ግን በድህረ ቀኖና መጽሐፍት የሚባሉትን ሰባቱን መጽሐፍት ዘርዝሩ። ይሄንን ጥያቄ መጽሐፍ ቅዱስ በማገላበጥ መመለስ ትችላላችሁ ማለት ነው። 2 ደቂቃ አላችሁ።
መቃባውያን፣ ከዛም ሄኖክ፣ መጽሐፈ ሄኖክ፣ ከዛም ሄኖክ
ሄኖክ የለም እኮ።
ሄኖክ አለ እንጂ ሄኖክ። እሺ፣ መቃብያን አንድ ሁለት፣ ከዛ
አንድ ሁለት፣ ጦቢት፣ ከዛ
ዮዲት።
ዮዲት አለ እንዴ? እሺ፣ list እናድርገው ነገር።
ዕንባቆም ዕንባቆም አለ፣ ዕንባቆም አለ እዚህ ውስጥ።
አለ። ትንቢት ውስጥ ስም ያለ አለ አይደል? ትንቢት ውስጥ ሲራክም አለ።
መጽሐፈ መቃብያን 1ና 2።
መጽሐፈ መቃብያን 1ና 2።
ዮዲት።
ዮዲት 3።
መጽሐፈ ሲራክ።
4።
ሲራክ።
ተረፈ ኤርሚያስ።
ጦቢት። አይደለም።
ተስማሙ ተስማሙ።
ጦቢት።
ጦቢት 4።
5 ሆነ እኮ፣ 5።
አምስት። እሺ፣ አምስት ደርሳችኋል። ሁለት ነው የቀረው። በርታ በርታ።
ሄኖክ።
ሄኖክ ስድስት።
የለም።
አልተስማማም።
አልተስማማውም። እሺ፣ ተቀንሷል ወደ አምስት።
ከዛ መቃብያን መቃብያን ሁለት ሌላ እንባቆም
ሁለት ነው የቀረው።
ጥበብ ጥበብ አለ ነገር።
መጽሐፈ ጥበብ።
መጽሐፈ ጥበብ። እሺ፣ አንድ የመጨረሻ።
ባሩክ።
ሰዓት አልቋል። እንያቸው ጥያቄዎቹን መላሾቹን። አንደኛ ጦቢት፣ ሁለተኛ ዮዲት፣ ሶስተኛ አንደኛና ሁለተኛ መቃብያን፣ አራተኛ ጥበበ ሰለሞን፣ አምስተኛ ሲራክ። እየቆጠራችሁ ነው። ስድስተኛ ባሮክ፣ ሰባተኛ ኤርሚያስ፣ ስምንተኛ ዳንኤል። እነዚህ deuterocanonical ወይንም ከ66ቱ ውጪ ያሉት ናቸው ማለት ነው። ሞራል አያስፈልግም። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። የወካሰ ጥያቄ ላይ ደርሰናል። ጥያቄ ለወካሰ እንመልከት። ምን ይላል? ያዕቆብ ሁለቱን ሚስቶቹ ልጆቹና ከብቶቹን አስቀድሞ እርሱ ወደ ኋላ ቀረ። በሌሊትም መልአክ ተገናኝቶት ተባረከ። ስሙም ከያዕቆብ ወደ እስራኤል ተቀየረ። ይህ ቤተሰቦቹን ያሻገረበት ወንዝ ምን ይባላል? ልድገምላችሁ። ያዕቆብ ሁለቱን ሚስቶቹንና ልጆቹን እንዲሁም ከብቶቹን አስቀድሞ እርሱ ወደ ኋላ ቀረ። በሌሊትም መልአክ ተገናኝቶት ተባረከ። ስሙም ከያዕቆብ ወደ እስራኤል ተቀየረ። ይህ ቤተሰቦቹን ያሻገረበት ወንዝ ምን ይባላል? 2 ደቂቃ አላችሁ።
ያቦቅ።
ያቦቅ። እሺ፣ ስምምነት አለ? ታዲያ በሞራል ነው። እሺ፣ ክቡራንና ክቡራት ተመልካቾቻችን ውድድሩ ባያችሁት መልክ እየተጧጧፈ ይገኛል። ይህ የአዲስ ዓመት ልዩ የመንፈሳዊ ጥያቄና መልስ ውድድራችን ነው። ከውቢቷ አዳማ ከተማ ተወዳዳሪዎቻችን ወካሰና ካሪዝማቲክ ማህበራት ናቸው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።
ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ወደ መጨረሻውና አጓጊ ወደ ሆነው ወደ መዝሙር ጥያቄ መጥተናል። የመዝሙር ጥያቄ ለእያንዳንዱ ተወዳዳሪዎች መዝሙር እናስደምጣቸዋለን። የሚቀረውን ክፍል እነሱ በግጥም በዜማ እንዲጨርሱልን ይሆናል ማለት ነው። ወደ ጥያቄው እናልፋለን። ጥያቄ ቁጥር መዝሙር
2።
መዝሙር ጥያቄ ቁጥር 2 እንሰማዋለን።
ጽዮን ላንተ ምስጋና ይገባል፣ ሥጋ ለባሽ ሁሉ ክበር ይልሃል።
መዝሙሩ እንደገና።
ጽዮን ላንተ ምስጋና ይገባል፣ ሥጋ ለባሽ ሁሉ ክበር ይልሃል።
ምድርን በቡቃያ ሞልተህ ፍጥረትን አስደሰትክ ባርከህን።
ሞልተህ ሕዝብን ፍጥረት
እሺ፣ በዜማ ግን ደመቅ አድርጋችሁ ብትሉት ደስ ይለናል። በዓል እንደመሆኑ አብረን እስቲ።
ላንተ ምስጋና ይገባል፣ ሥጋ ለባሽ ሁሉ ክበር ይልሃል። ምድርን በቡቃያ ሞልተህ ባርከን። ቸርነት ዓመታትን ታቀዳጃለህ፣ በምድረ በዳ ውስጥ ሕዝብህን ታጠግባለህ።
ሳይቀሩ ይረካሉ፣ ኮረብቶችም ወደ አንተ ይሰግዳሉ። አሜን፣ ይሰግዳሉ። አሜን። እሺ፣ በትክክል ተመልሷል። በቸርነትህ ዓመታትን ታቀዳጃለህ። ሁሌም እንደምንለው መዝሙር ላይ አዝማች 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 ላይ ትኩረት እናደርግና ቁጥር ላይ ትንሽ ደከም እንላለን። ስለዚህ ይህ የመዝሙር ጥያቄ እንድንበረታ ቁጥሮቹንም በደንብ በጭንቅላታችን እንድናውቃቸው እንዲያግዝ ታስቦ የተዘጋጀ ነው ማለት ነው። ጥያቄ ቁጥር
4።
ጥያቄ ቁጥር 4።
ይደገም።
ይለፈን።
እሺ፣ እስቲ ካሪዝማቲክ ይሞክራል። እሺ፣ አዎ፣ ሞራል ያስፈልጋል። ሞራል ዘመን ማይሽረው ኤልሻዳይ ነው። እሺ፣ ወደ ጥያቄ ቁጥር 1 ወይስ 3 እንሻገር?
1።
ጥያቄ ቁጥር 1።
ደካሞች ነንና በመጪው እንበርታ፣ ንስሐ እንገባለን ቀርበን ወደ ጌታ።
ይደገም እስቲ እነሱ ባይሉም።
ደካሞች ነንና በመጪው እንበርታ፣ ንስሐ እንገባለን ቀርበን ወደ ጌታ።
ይለፈን ነው እዚህ።
ሞክረው እኛ።
ሞክሩ እሺ። ደካሞች ነንና በመጪውን በርታ፣
ንስሐ እንገባለን ቀርበን ወደ ጌታ ብለን አቅደናል ሁላችንም ዛሬ፣ አንተን ተማምነናል እስኪ ያሳየን ፍሬ።
አንተን ተማምነን
ደካሞች ነንና በመጪው እንበርታ፣ ንስሐ እንገባለን ቀርበን ወደ ጌታ ብለን አቅደናል ሁላችንም ዛሬ፣ አንተን ተማምነናል እስኪያሳየን ፍሬ።
ላንተ እንሰዋለን። ዳግም በፊት ለምስጋና አብቃን፣ ዳግም በፊት ለምስጋና አብቃን። በጣም ጥሩ። እንግዲህ ያው በአዲስ ዓመት በአዲስ እድል ለምስጋና አብቅቶናል። ቀሪው እንግዲህ የማን ፋንታ ነው? የኛ ፋንታ ነው ማለት ነው። ዳግም በፊት ለምስጋና አብቃን ብለን ለማመስገን ዝግጁ መሆን ይጠበቃል ማለት ነው። የመዝሙር ጥያቄ ቁጥር 3።
ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን።
ይደገም፣ እነሱ የተማከሩ።
አዎ ይደገም።
ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን።
ይለፈናል።
ይለፈንሽ እዚህ ሞከራል።
ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ከልለህ በምሕረት አበቃኸን ለአዲሱ ዓመት። ከልለህ በምሕረት አበቃኸን ለአዲሱ ዓመት። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል።
ያሻገረን አምላክ ምስጋና ይድረሰው አይደለም? እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ለተወዳዳሪዎቻችን የነበሩን ጥያቄዎች እነዚህን ይመስላሉ። ካፍታ ቆይታ በኋላ ከውጤት ጋር እንገናኛለን። አብራችሁን ቆዩ፣ የትም እንዳትሄዱ። መልካም ቆይታ።
በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።
ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ ከውጤት ጋር ተመልሰን መጥተናል። ውድድሩ ፉክክሩ ባያችሁት መልክ ተጋግሎ ቆይቶ ነበረ። ያው ፍጻሜ ነውና ወደ ፍጻሜ ወደ ነጥብ ማሳወቅ መሻገር የግድ ይላል። ይህ ሰላም ካቶሊክ ቲቪ ነው። ፕሮግራሙ የመንፈሳዊ ጥያቄና መልስ ውድድር። ይህንን ፕሮግራም ወደ እናንተ የማቀርብላችሁ እኔ ፋሲካ ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። ይህንን የአዲስ ዓመት ልዩ ፕሮግራም ደግሞ የምናስተላልፈው ከአዳማ ከውቢቷ ከተማ ነበር ማለት ነው። ውጤቱ ከፊት ለፊት ይታየኛል። የካሪዝማቲክ እንቅስቃሴ ቡድን ስንት ነጥብ አምጥቷል? 10 ነጥብ አምጥቷል። ሞራል እንሰጣቸዋለን። የወካሰ ቡድን ስንት ነጥብ አምጥቷል? 16 ነጥብ አምጥቷል። ይህ ማለት የዚህ የምዕራፍ 5 ማጠቃለያ እንደመሆኑ፣ የፍጻሜ ውድድር እንደመሆኑ አሸናፊውን ለይተናል፣ አውቀናል ማለት ነው። የወጣት ካቶሊክ ሰራተኞች ወካሰ በ16 ነጥብ አንደኛ በመሆን አሸናፊ መሆኑን አረጋግጧል። እንዲሁም የካሪዝማቲክ እንቅስቃሴ ቡድን 10 ነጥብ በማምጣት ሁለተኛ መሆኑን አረጋግጠናል ማለት ነው። ስለዚህ እስከዛሬ ከመጣናቸው መንገዶች ሁሉ በአንደኝነትና በሁለተኛነት ሁለቱም አሸናፊዎች ናቸው ማለት ነው። እስከዛሬ ድረስ የምንለው ኑ ተወዳደሩ፣ እዚህ መገኘት በራሱ አሸናፊነት ነው። ይህ ማረጋገጫው ነው። መልካም አዲስ ዓመት። በቀጣይ በምዕራፍ 6 እስክንገናኝ ድረስ በዚህ እንሰናበታችኋለን። የነዚህ አንደኛና ሁለተኛ የወጡ ተሸላሚዎች በፕሮግራማችን ፍጻሜ ላይ ሽልማቶቻቸውን የምናበረክት ይሆናል። መልካም አዲስ ዓመት። በምዕራፍ 6 እንገናኛለን። ቸር እንሰንብት።
በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን።